السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ለቁርስ የሰራሁትን የጨጨብሳ አሰራር ነው ማሳያችሁ ማለት ነው። ያለ ቅቤ በዘይት ነው የተሰራው። እንግዲህ ቅቤ ለማትወዱ እንዴት አድርጋችሁ በዘይት እንደምትሰሩት አሳያችኋለሁኝ ማለት ነው። ቆንጆ በጣም ጣፋጭ፣ መዳም ቤት ሁናችሁ ራሱ መስራት ትችላላችሁ። የተነጠረ ቅቤ አያስፈልጋችሁም ማለት ነው ውዶቼ። በጣም ቆንጆ ነው፣ ትወዱታላችሁ ብዬ አስባለሁኝ። ቀላል መንገድ ነው። እናንተም እንግዲህ መዳም ቤትም ብትሆኑ ሰርታችሁ ሞክሩት። አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በመጀመሪያ እንግዲህ የምንጋግረው ቂጣውን ነው። እዚህ ጋር ከዱቄቱ ላይ ጨው ጨምሬበታለሁኝ የተወሰነ። እናንተ ለተጠቀማችሁት ዱቄት ያክል ጨውን መጥናችሁ ማድረግ አለባችሁ። ከዛ ውሃ ነው የሚያስፈልገን። ውሃና ጨው፣ ዱቄት፣ ሌላ ምንም አትጨምሩም። ከዛ እንደዚህ በእጄ ሳይሆን ገብቼ የማቦካው ውሃውን ከጨመርኩኝ በኋላ በእንቁላል መምቻው እንትን እለዋለሁኝ፣ አዋህደዋለሁኝ ማለት ነው። የምፈልገው ልክ እኔ አገራችን ላይ ሰተቶሽ ሲጋገር አይታችኋል አይደል? ልክ እንደዛ ነው የምፈልገው እኔ እንደ ሰተቶሽ ጋግሬ ነው የማደርገው። በእጃችሁ ማብኩታችሁ እንደዚህ ጠፍጥፋችሁ መጠቀም ትችላላችሁ። እኔ ግን ምንጊዜም ስሰራ እንደዚህ ነው የማደርገው። ለምን ቂጣው የሆነ ለስላሳ ስትበሉት ልስልስ ያለ ይሆንላችኋል እና እንደዚህ አድርጋችሁ ሞክሩት። ከዛ እዚህ ጋር ጣዋው ጥጄዋለሁኝ ግሎልኛል። እንደዚህ እያደረግኩኝ በጭልፋ ነው እንትን የምለው። እንትኑን አንስታችሁ ራሱ ከጣዋው ላይ አድርጋችሁ ከብረምጣዱ ላይ ማለት ነው እንደዚህ እንትን እያያዞራችሁ ልክ አረብ ሀገር እንደምንጋግረው እንጀራ ላይ አይደለ? እንደዛ እንደዚህ ማዞር ትችላላችሁ። እንደዛም አሪፍ ይሆናል። በጭልፋም እንደዚህ ትንሽ ወፈር ካለ እንደዚህ በጭልፋ መጠቀም ትችላላችሁ። ወፈር ማድረግ ትችላላችሁ። ቀጠን ማድረግ ትችላላችሁ። ብቻ ልክ እንዲበስል ነው እንጂ ሌላ ምንም ታሪክ የለውም። ከዛ እንደዛ ካደረኩ በኋላ እንደዚህ አድርጌ ደግሞ ገለብጠዋለሁ። ነጭም ቢሆን ችግር የለውም። ቀይ ከፈለጋችሁ መተው ትችላላችሁ። እኔ ከበሰለ ቀይ ባይሆንም ችግር ስለሌለብኝ እንደዚህ አደርጋለሁኝ ማለት ነው። ከዛ እንደዚህ ያገላበጣችሁ ታበስሉትና አውጥታችሁ ወደ ጎን ስታስቀምጡ ለብቻ ለብቻ አድርጉት። አንድ ላይ እዛው እዛው እንትን አታነባብሩት። ልክ እንዲበርድላችሁና እንዳይያያዝ ማለት ነው። አሁን እኔ እዚህ ጋር ሁለተኛውን አስፍቻለሁኝ ማለት ነው። በነገራችን ላይ በምጣድም ማድረግ ትችላላችሁ። እኔ ያው በመጥበሻው ነው አሁን የተጠቀምኩትና በምጣድም ብትጠቀሙ ቶሎ ትገላገላላችሁ። እኔ አንዱን አውጥቼ ሌላኛው እስከሚበስል ድረስ እሱን ቆራርጣለሁ። ትኩስም ቢሆን ያው ለቁርስ ስለሆነ ለቶሎ ስለሆነ የፈለግኩት እንደዛ እያደረግኩኝ ቆራርጬ ጨርሻለሁኝ ማለት ነው። እንደዛ ካደረግኩኝ በኋላ እዚህ በርበሬና ዘይት ጨምራችሁ እዛው ከመጥበሻው ላይ በሙቀቱ ማለት ነው በግለቱ እንደዚህ ታቁላሉታላችሁ ዘይቱንና በርበሬውን ማለት ነው። ዘይቱ ጥሬ እንዳይሆንባችሁ እንዳያማችሁ ማለት ነው። ከዛ ቂጣው እንደዚህ ከፈላልኝ በኋላ ቂጣውን እዛው ላይ ጨምርና አሁንም ቂጣውን ከዘይቱ ጋር እዛው እያቀላቀልኩኝ እሳቱን ሳላጠፋ ነው የማደርገው። ያው ግን ለስለስ ያለ ሙቀት ላይ አድርጌ ማለት ነው። ከዛ በደንብ እንትን እለዋለሁኝ እዛው ላይ ጥብስ አድርገዋለሁኝ ዘይቱን መጠጥ አድርጎ ደረቅ እስከሚል ድረስ ማለት ነው። ልክ እንደዚህ ስታደርጉት በጣም ቆንጆና ጣፋጭ የሆነ ጨጨብሳ ነው የምትበሉት ማለት ነው ውዶቼ፣ በጣም ትወዱታላችሁ። ቂጣው ደግሞ ያው እንደዚህ ስላላቀላሁት በደንብ እንትን አላለም፣ ልስልስ ያለ ነው። ስትመገቡት በጣም ደስ ይላል። ከዛ እዚህ ጋር እኔ ሻይ ጥጃለሁኝ እየፈላልኝ ነው፣ እሱንም ላወጣ ነው። ከዛ ልጆቼም እንግዲህ ተጣጥበው ቁጭ ብለዋል። እኔ ደግሞ እንደዚህ አድርጌ ከሻይ ጋር አቅርቤያለሁኝ ማለት ነው ውዶችዬ። በጣም የሚገርም ጣፋጭ የሆነ ጨጨብሳ አሰራር ነው። ቀላል ነው፣ ቶሎ ነው በፍጥነት የሚደርስላችሁ። በተለይ ለቁርስ wow በጣም ቆንጆ ነው። ልጆች ካላችሁ እንደዚህ ቂጣው እንደነገርኳችሁ ለስለስ አድርጋችሁ በወፍራሙ እንደዚህ ጠፍጥፋችሁ የጋገራችሁት ልክ ደረቅ የማለት ባህሪ ስላለው ልስልስ አይላቸውም። ለልጆች በተለይ ለልጆች ከሆነ የምትሰሩት ለስለስ እንዲላቸው እንደዚህ አድርጋችሁ ብትጠቀሙ በጣም ቆንጆ ነው። ለቁርስ ከሻይ ጋር ብታቀርቡት ማሻላ በጣም ቆንጆ ቁርስ ይሆንላችኋል እላችኋለሁ። እኔ ልጆቼ ስለሚወዱት በቃ ለነሱ ልዩ ምግብ ነው። የሚገርማችሁ በቃ ቂጣ፣ ዳቦ ምናምን እንደዚህ ብትሰጧቸው ይሻላል። እንደዚህ እንጀራ ምናምን ባይቀርብባቸው ነፍሳቸው ነው። እና እንደዚህ አድርጌ በጧት ተነስቼ ቶሎ የሚደርስላቸውን ነገር እሰራላችኋለሁኝ ማለት ነው። ያው ልጄም ትምህርት ቤት ከመሄዷ በፊት ቀድሜ ሰርቼ ቁርሳችን በላልተን እሷን ልናደርስ ደግሞ ትምህርት ቤት እንሄዳለን እና ይህንን ይመስላል እላችኋለሁኝ። እንግዲህ ሰርታችሁ ሞክሩት፣ እናንተም ትወዱታላችሁ። አስተያየታችሁን comment ላይ እንድታስቀምጡልኝ እና በትናንትናው ቪዲዮ ላይ የጠየቃችሁትን ጥያቄ አንዳንድ መልሳለሁኝ ማለት ነው። እንግዲህ በተደጋጋሚ የምትጠይቁ ልጆች አላችሁ ስለ ጨጓራ፣ ጨጓራሽን ማለት ጨጓራዬን ያመኝ ነበረ ከዚህ በፊት በጣም ተሰቃይቼ ነው የዳንኩት። ግን ያው ቪዲዮ ሰርቻለሁ ብያችሁ ነበረ፣ አላገኘነውም እያላችሁኝ ነው። በመጀመሪያ እኔ ጨጓራዬ በጣም ነው የምታመመው፣ ግን የጨጓራ case በሕክምና የጨጓራ ተብሏል እንጂ ያው case ኡ ሌላ ነው። እንደነገርኳችሁ ያው ሲህር ምናምን ስለነበረ ነው ሆዴ ውስጥ እንደዛ ጨጓራ የተባልኩት እንጂ ጨጓራ ሆኖ አይደለም። አሁን የሚገርማችሁ ነገር አሁን ላይ ሂጄ ስመረመር በቃ በአልትራሳውንድ ስታይ ምንም አይነት ነገር የለም። የጨጓራ ምልክት ራሱ ምንም የለም። በፊት ግን በቃ የመጨረሻ ደረጃ ደርሷል ነበረ ስባል የነበረው ማለት ነው። እንደዚህ ደም እስከ ማስተፋት ድረስ ነበረ ያለው ነገር የበሽታው ማለት ነው። እና በጣም አገር የሚሰበሰብ ቁርጠት አገር ይሰበሰባል የምላችሁ ጎረቤት በቃ እኔ እሪ ስል ጎረቤት በሙሉ ይሰበሰባል ቁርጠቱ ሲነሳ ማለት ነው። እና 10 15 መርፌ ካልተወጋሁኝ ሐኪም ቤት ሄጄ አይተወኝም ነበር። በቃ ገሎ ነበር የሚያነሳኝ የሆድ ቁርጠቱ። ያ ግን እኔ ሲሄድ የሚሰጡኝ ማስታገሻ የጨጓራ ማስታገሻ ነው። ሲሰጡኝም ደግሞ ወዲያው ቀጥ ይላል ያ መርፌውን ስጨርስ ማለት ነው። እና ያ ነገር ሁሉም ሰው የሚመስለው በጨጓራ ማስታገሻ ስለሚቆም ያው ጨጓራ ነው የተባለው ነበረ። እና አንዳንድ ሰዎች እንደውም እንደዚህ ከጎረቤት ምናምን ያንቺስ ጨጓራ ጠና፣ ብዙ ጨጓራ እናቃል ምናምን ይሉኝ ነበረ። እና ያ ነገር በሌላ ሆኖ ነው case ኡ እንደዛ የሆንኩት የተሰቃየሁት። በሐኪም ቤት ብዙ ገንዘብ ጨርሼ ነበረ። መጨረሻ ላይ ግን አላህ ሰበቡን ሲፈጥረው ወደ ሩቃ ቤት ሄድኩኝና እዛ አመመኝ። ያው ጨጓራ የሚቃጠለው በድግምት ሰበብ ነው እንጂ normally ጨጓራ ኑሮብኝ አይደለም። እና ያው ሀበተል ሙልክ የምትባለውን መድኃኒት ወስጃለሁ ብያችኋለሁኝ። እሷን ወሰድኩኝ። ሱብሃናላህ እኔ ቤተሰቦቼ ጋር ከውጭ ከመጣው ጀምሬ እንደዚህ አንድ ላይ ተሰብስቤ ምግብ በልቼ በቃ እንደዚህ አላቅም ነበረ። ነጭ ሩዝ ተቀቅሎ ለብቻዬ ነበር የምበላው። እንጀራ ምናምን ከበላሁኝ በቃ ሞትኳት፣ ያን ቁርጠት ይነሳል ስለምል በፍርሃት ራሱ ምግብ እንደዚህ ዘው ብዬ ምግብ አልበላም። የሚገርማችሁ ነገር ወላሂ በጣም የሚያሳዝን ነገር ክክ ወጥ በጣም ወድ ነበር እና ቤተሰብ ሰርተው ሲበሉ እነሱ ለብቻ ምናምን ሲሸተኝ ራሱ በቃ እንዴ በልቼው ለምን አልሞትም ሁላ እና ውስጤ ይሰቃያል። ከዛ መጨረሻ ላይ በልቼ ደግሞ ከምታመም እኔም ከምሰቃይ ቤተሰብን ከማስጨንቅ እያልኩኝ በቃ ያንን ነጭ ሩዝ በላ ነበር። የሚገርማችሁ ዘይት የለው ምን የለው ውሃና ጨው ብቻ የተጨመረበት ሩዝ ማለት ነው። እና በህይወቴ እንደዚህ አይነት ስቃይ አስተናግጃለሁኝ። አልሐምዱሊላ ሁሉንም የሚያመጣው አላህ ለፈተና ነው። እና ከዛ ወዲህ አሁን ቤተሰብ ጋራ ተሰብስቤ የፈለግኩትን መብላት እችላለሁኝ። ያ የሚሆነው በምንድን ነው? እንደነገርኳችሁ በሀበተል ሙልክ በምትባለው መድኃኒት ነው። ብዙ ጊዜ ጨጓራ ሲኖርባችሁ በቃ የጨጓራ ባክቴሪያ ነው፣ ጨጓራ የመጨረሻው ደረጃ ደርሷል፣ ተቃጥሏል ምናምን ከተባላችሁ በቃ ያ ነገር ሌላ case አለው ብላችሁ ጠርጥራችሁ ራሳችሁን ሩቃ ቤት ወይም ደግሞ በራሳችሁ ላይ ሩቃ አድርጋችሁ መሞከር አለባችሁ። እኔ ወላሂ እንጃ ዛሬ ቀላል ሆኖ እንደዚህ ለሰው አፍ አውጥቼ አወራዋለሁኝ እንጂ የነበረው ሁኔታ በጣም ከባድ ነበር። እኔም ቤተሰቦችም የነበርንበት በጣም ከባድ ሁኔታ ላይ ነበረ። ግን አልሐምዱሊላ ዱንያ ናት፣ ፈተና ነው፣ ይመጣል ይሄዳል። እና እንደዛ ሁኜ ተፈትኛለሁኝ። ነገሮች ሁሉ አሁን አልፈዋል አልሐምዱሊላ። የተወሰነ የቀረ ነገር ቢኖርም ካላህ ጋር ሁሉ ነገር መልካም ይሆናል ብዬ ተስፋ አለኝ።
እና እንደዚህ በጣም የምትሰቃዩ በቃ ምግብ እኔ የሚገርማችሁ ጉሮሮዬ ላይ ራሱ የሆነ ነገር የተቀመጠ ነው ሀታ የሚመስለኝ። ምግብ ከበላሁ በኋላ በቃ የሆነ ነገር ጉሮሮ ላይ ቁጭ ያለ ይመስለኝና አስር አስር ጊዜ በቃ ትፍ ማለት ነው። ልክ የሀገራችን ሰው ሲጾም እንዴት ነው ትፍትፍ አይደል የሚለው፣ ልክ እንደዛ ነው ስልምውለው እና በጣም ከባድ ነበር። ግን የተሻለኝ ሀበተል ሙልኩን ስወስድ ሆዴ ውስጥ የነበረው የተበላ ሲህር የተባለው በቃ ውልቅልቅ ብሎ ነው እንዳለ ይወጣልኝ ማለት ነው። ከዛ በኋላ ሱብሃንአላህ ሆዴ ንፍት ብሎ በቃ እርጉዝ አርግዘሻል እንዴ ምናምን ነበረ የሚሉኝ ማለት ነው። ከዛ በቃ ውልቅልቅ ብሎ ወጣልኝ። አልሐምዱሊላ ቤተሰብ ጋር ተሰብስቤ የፈለግኩትን መብላት ቻልኩኝ። እንደ ሰው መኖር ጀመርኩኝ በሉት በቃ ባጭሩ። እና ሙሉ በሙሉ እንደዚህ normal ነኝ ማለት ባልችልም ያው አልሐምዱሊላ በቃ ጨጓራ የሚባል ነገር ጠፋ። ያ ጉሮሮዬ ላይ ቁጭ የሚለው ጠፋ፣ ቁርጠት ጠፋ። በቃ የተወሰነ ነገር የቀረ ቢኖርም አልሐምዱሊላ ካላህ ጋራ ሁሉ ነገር ሰላም ይሆናል፣ ጤናዬ ይመለስልኛል ብዬ ተስፋ አለኝ። ባላህ ተስፋ አይቆረጥም እና ይህንን ይመስላላችኋለኝ ውዶችዬ። ሌላ ጥያቄ ካላችሁ አብራርታችሁ እንግዲህ ጻፉልኝ። በዚህ ጉዳይ ላይ እንደዚሁ እያወራሁ ከቀጠልኩኝ ደቂቃው በቃ እስከ አንድ ሰዓት ሊሄድ ይችላል እና አውርቼ አልጨርሰውም። የበሽታን ጉዳይ የጨጓራን ጉዳይ ተውት እና ብዙ አሳልፍ ያለሁኝ። አላህ ጤናችሁን ይመልስላችሁ። ከምንም በላይ ጤና ወላሂ ሰው ኑሮ ውድነት ምናምን እንደዚህ እያለ ይጨነቃል። ከምንም በላይ የሚያስፈልገው ጤና፣ የጤናን ዋጋ ያወቀ ሰው ለምንም አይጨነቅም። አልሐምዱሊላህ። እና ይሄንን ይመስላል ውዶችዬ። በቀጣይ ቪዲዮ ኢንሻአላህ ተመልሼ እመጣለሁ። አላህ ሰላማችሁን ያብዛው፣ አገራችንን ሰላም ያድርግልን። Like፣ share፣ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።